የሚቀራረቡ ናቸው ልጆቼ። የአመት ከ3 ወር ልዩነት ነው ያላቸው። እነሱ ልጅ ይዞ አመቺ አይደለም። ቤት ትተህ መጠህ ለአእምሯችንም እረፍትም የለንም።
ምን ይሆን ይሆን የሆነ ነገር ይሆን እያልኩ ምግብ ላይበላ ይችላል። እነዚህ ነገሮች ስጋት ውስጤ ስላሉ ስራዬን በተረጋጋ መንፈስ መስራት አልችልም ነበር።
ይህ የልጆች አስተዳደግ የብዙ ኢትዮጵያውያን ወላጆች ፈተና ነበር። በአዲስ አበባ ከተማ ህጻናት ለትምህርት ያላቸውን ዝግጁነትና አጠቃላይ የቀዳማዊ ልጅነት እንክብካቤ ያለበት ደረጃ ሲፈተሽ እድሜያቸው ከ3 ዓመት በታች ካሉ ስምንት ህጻናት አንዱ ወይም 13% በእድሜያቸው ሊደርሱበት ከሚገባቸው እድገት ደረጃ በታች መሆናቸውን ጥናቶች ያመላክታሉ። በትውልድ ግንባታ ላይ አለመሰራቱ አሁን ላይ ለሚታዩ ስብራቶች እንደ ምክንያት ይነሳል። ይህንን ችግር ለመፍታት ታዲያ የአዲስ አበባ ከተማ አስተዳደር በቀዳማዊ ልጅነት እንክብካቤ መሰረታዊ ለውጥ ያመጣል ያለውን የቀዳማዊ ልጅነት እድገት መርሃ ግብር ይፋ ማድረጉ ይታወሳል።
ወላጆችን እና አሳዳጊዎችን ምክር አገልግሎት ለመስጠትና ህጻናትን በእውቀት ለማሳደግ የሚያስችል አገልግሎት መስጠት ነው። ሁለተኛው የጤና አገልግሎትን ማሸጋገርና ማስፋት ነው። ቅድመ አንደኛ ደረጃ ትምህርትን ማሸጋገርና ማስፋት፣ የህጻናት መዋያዎችን ማስፋት፣ የህጻናት መጫወቻ ስፍራዎችን በከተማ ውስጥ ማስፋፋት፣ አዳዲሶችን መገንባት፣ የቀዳማዊ ልጅነት የልማት ፕሮግራም ስርጸትና ምርምር ማዕከልን መገንባትና ማደራጀት ነው።
ይህ የቅድመ ልጅነት ዘመን ከጽንሰት እስከ 6 ዓመት ያለው የእድገት ዘመን ሲሆን በዚህ እድሜ ክልል ውስጥ የአካላዊ፣ የአእምሯዊ፣ የቋንቋ፣ የስነ ልቦና፣ የማህበራዊና ስሜታዊ እድገት የሚከናወንበት ነው። አዲስ አበባም ልጆቿ ይህንን እንዲያገኙ ሌት ተቀን እየሰራች ትገኛለች።
አዲስ አበባ ህጻናትን ለማሳደግ በአፍሪካ ምርጧ ከተማ ለመሆን ራዕይ ሰንቃለች። ይህንን ራዕይ የሰነቀችው ትውልድ ላይ ያልተሰራ ስራ ለዛሬ የተለያየ ክፍተትና ስብራት እንደዳረገን በማመን ነው። ትውልድ ላይ ጠንካራ ስራ ብንሰራ፣ ይሄ ትውልድ ላይ የምንሰራው ስራ ደግሞ በመጀመሪያው በጨቅላው እድሜ የጀመረ ሆኖ ቢሆን ኖሮ ዛሬ ብዙ በተለያየ መንገድ የምንተቸው ትክክል እኮ አይደለም የምንላቸው እና የምንለው ጉዳይ በአብዛኛው በተቀረፈ ነበር።
የፕሮግራሙ ዓላማ ልጆቻቸውን በህጻናት ማቆያ ከፍለው ማቆየት የማይችሉ አቅመ ደካማ ቤተሰቦችን ተጠቃሚ የሚያደርግ የህጻናትን አእምሮ እድገት መገንባት ነውና በትምህርት ቤቶች ሰፊ ትኩረት ተሰጥቶት ተግባራዊ ተደርጓል።
በቀዳማዊ ልጅነት መርሃ ግብር ውስጥ አንዱ እድሜያቸው ከ4 ዓመት እስከ 6 ዓመት ላሉ ተማሪዎች ትምህርት ቤቶችን ምቹ ማድረግ፣ transform ማድረግ፣ በጨዋታ ስነ ዘዴ የማስተማር ሂደት እንዲኖር ለተማሪዎች ምቹ ሳቢ ያደረግናቸው ትምህርት ቤቶች አሉ።
አስተዳደሩ ለሁሉም የከተማዋ ህጻናት የተሟላ የቀዳማዊ ልጅነት እንክብካቤ አገልግሎት እየሰጠ ሲሆን የህጻናትን ቤተሰቦች ተጠቃሚ የሚያደርግ፣ ወላጆች ልጆቻቸውን ለማኖር ብቻ ሳይሆን ተወዳዳሪ ዜጋ እንዲሆኑ የሚያስችል ነው።
አሁን ግን ያ ሁሉ ቀርቷል። እዚህ ቅርቤ ነው ያለው፣ እየመጣሁ ማየት እችላለሁ፣ check አደርጋለሁ። ምንም የሚያሰጋ ነገር የለም። ልክ ወደ ቤቴ ስሄድ ይዤው ነው የሚሄደው ማለት ነው። ከዚህ ከዚህ አንጻር ተረጋግቼ ስራዬን ለመስራት ትልቅ እገዛ አድርጎልኛል።
ብዙ ለውጦች እየመጡ እዚህ ደርሰናል። ተጠቃሚነታችን ምንም ጥያቄ የሌለው ነገር ነው። ይሄ እድል ስለተመቻቸልኝ ግን ልጆቼን ይዤ አብሬ ስራ ውዬ ከልጆቼ ጋራ በሰላም እገባለሁ።
ልጆች ከልጆች ሲገናኙ ይጠነክራሉ፣ ይጫወታሉ፣ አይምሯቸው ነጻ ይሆናል ራሱ እና በጣም ደስ የሚለው።
ልጄን አስቀምጬ ስራም ሆነ ጉዳይ ጋም ሆነ የፈለግኩት ቦታ ደርሼ እመጣለሁ ያለ ሀሳብ።
ይህ ትውልድ ተሻጋሪ የቀዳማዊ ልጅነት ልማት መርሃ ግብር በዓለም አቀፍ ደረጃ እውቅናን ያገኘ፣ በተሞክሮነት በመቅረብ ለሌሎች ተምሳሌት መሆን የቻለ ነው።
በአዲስ አበባ የቀዳማዊ ልጅነት ላይ የተሰሩ ያሉ ስራዎችን ተመልክተናል። ከጤና ትምህርትና ከቀዳማዊ ልጅነት ልማት ጋር ተያያዥ የሆኑ የመሰረተ ልማቶችንም ጎብኝተናል። የአገልግሎቶቹ ጥራት ትኩረቴን ስቦት ነበር። እኔ ብዙ ከተሞችና ፕሮጀክቶችን በአፍሪካም በዓለምም ጎብኝቻለሁ። አዲስ አበባ ያየሁት ግን በጣም አስገርሞኛል።
The Mayor of Addis has the legacy of early childhood development.
የአዲስ አበባ ከተማ ከንቲባ የቀዳማዊ ልጅነት ልማት legacy አላቸው። ይህ ደግሞ በጣም ጥሩ ነው። ምክንያቱም ልጆች ከመጀመሪያ ጀምሮ እስኪያድጉ ድረስ እንክብካቤ ያስፈልጋቸዋል። አስፈላጊ እንክብካቤ ሲደረግላቸው ማየት በጣም ያስደስታል። በጣም ብዙ የልጆች መንከባከቢያ ማዕከላት አሉ። ወላጆች ልጆቻቸውን እንዴት እንደሚንከባከቡ የሚማሩበት ማዕከላትንም ተመልክቻለሁ።
And even the parents get to know how to nurture their children.
Really enjoyed our time in Addis Ababa, and that's because the mayor, Mayor Adanech,
ከንቲባ አዳነች በደቡብ አፍሪካ ኬፕታውን ሲቀላቀሉን አዲስ አበባን በአፍሪካ ለሕጻናት ምቹና ተመራጭ ከተማ የማድረግ እቅድ በመያዝ ነበር። እኛም የተመለከትነው በእቅዳቸው መሰረት ከተማዋን ለሕጻናት ምቹ የማድረግ ስራቸው ውጤት እያስመዘገበ በመሆኑ በጣም ደስተኞች ነን።
A city that is becoming better and better for raising children.
Female Leader of the Year to the Mayor of Addis Ababa. Congratulations.